ኤፌሶን 5:1 በአዲሱ መደበኛ ትርጉም ነው የማነበው። እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ። ከጎናችሁ ያለውን ሰው ነካ አድርጉትና ሰምተሃል የእግዚአብሔርን ቃል፣ እግዚአብሔርን ምሰል ተብሎ ተጽፏል። እግዚአብሔርን ምሰል። ሃሌሉያ አሜን። ደስ አይልም? እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ። እዚህ ጋር የሚናገረው ስለ እግዚአብሔር ልጆች ነው። በውጪ ስላሉት አይደለም፣ saved ስላልሆኑት አይደለም፣ በዓለም ስላሉት ሳይሆን ከእግዚአብሔር ተወልደው በጌታ ኢየሱስ ክርስቶስ አምነው በመዳን የእግዚአብሔር ልጆች የሆኑትን address የሚያደርገው born again ስለሆኑ ብቻ ነው። አሜን ነው። እንግዲህ እግዚአብሔርን ምሰሉ ሲል እንደ ተወደዱ ልጆች ይላል። እዚህ ጋር ይሄ ቃል ምን ያስረዳናል? በጣም የተወደድን መሆናችንን ይናገራል። የተወደድን ልጆች ነን። እስኪ በእግዚአብሔር የተወደድኩ ነኝ በሉ። It's so amazing አይደል? አያችሁ፣ ብዙ ሰዎች ይሄ ጥያቄ አለባቸው። እግዚአብሔር ግን እኔን ይወደኛል፣ ግን ጴንጤ ናቸው። እግዚአብሔር ግን ይሰማኛል፣ እግዚአብሔር ግን ጸሎቴን ይሰማል፣ እግዚአብሔር ግን ይቀበለኛል፣ እግዚአብሔር ግን ያየኛል፣ እግዚአብሔር ግን እኔ እንደዚህ ነው እያለ የተለያየ ራሱ confused የሆነ ጥያቄ ይጠይቃል። እኔን ይጠይቁኛል። ግን prophet እግዚአብሔር ያቀኛል ያየኛል ይሉኛል። My goodness, what a bankruptcy! ምን አይነት chaos ነው? ምን አይነት መንፈሳዊ ቀውስ ነው? ምን አይነት መንፈሳዊ መዛባት ነው? የመጀመሪያው የክርስትና foundation በእግዚአብሔር መወደድን ማወቅ ነው። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። በምንም አይነት ጥፋት ውስጥ እንኳን ልትገኙ ትችላላችሁ። እግዚአብሔር ጥፋታችን የሰራውን ድርጊቱን ነው እንጂ የሚጠላው እኛን person ኣችንን አይጠላም። እግዚአብሔር በጣም እንደሚወዳችሁ ሁል ጊዜ mind ኣችሁ ደግሞ ማሰብ የለበትም። አሁን ለምሳሌ ስማችሁ፣ ስምን ደግመህ አታስበውም። ጆኒ ስም ነው አይደለ? በቃ አሁን ሰው አንድ ቤት ውስጥ ብዙ ሰው ተኝቶ እንበል፣ ድብን ያለ እንቅልፍ ሁሉም ወስዷቸዋል። የአንዱን ሰውዬ ስም ብትጠሩ ያ ሰውዬ ነው የሚነቃው ቶሎ ብሎ። ምን መሰላችሁ? የዛ ሰውዬ subconscious ኡ ስሙን ተቀብሎታል። ገባችሁ አይደል? Subconscious mind ኣችን ማን ነው? ያ ይሄ አሁን reflex action የሚባል ነገር ታውቃላችሁ አይደል? አይን blink የሚያደርገው፣ አይናችን blink እንደዚህ ለማድረግ አይምሮ ማሰብ አለበት። By the way፣ አይምሮ ሳያስብ እንደዚህ እንደዚህ አይልም። አሁን ይሄ አይናችን በአንድ እንደዚህ ጥፍት ድርግም የምትለው፣ ብልጭ ድርግም የምትለው እንደዚህ subconscious ኣችን already learn ስላደረገው ነርቮቹ cooperate አድርገው ምንም አይምሮ ሳይጨነቅ ያደርጋል። ግን እያሰበ ነው። እኛ የማያስብ ነው ይመስለን። Subconscious mind የሚማር mind ነው። ይማራል። You can teach your subconscious, you can teach yourself። እግዚአብሔር ቃሉ ሲያስተምረን በተለይ ውስጠኛው ህሊናችንን፣ subconscious mind ኣችንን፣ conscious ኣችን conscious ሳንሆን እንኳን react እንድናደርግ subconscious mind አሁን ለምሳሌ ተኝተን የሚሰራው፣ ተኝተን ህልም እናያለን። ከዛ በኋላ ስነቃ እናስታውሰዋለን። Subconscious mind፣ subconscious ኣችን learn ማድረግ የሚችል mind የ mind part ነው። አሁን ለምሳሌ መኪና መንዳት መጀመሪያ እንዴት ነው? በጣም ትጨነቅ። ወይኔ በዚህ ለማየት በዛኛው መስታወት ለማየት በ side mirror ኡ እንዲህ ብለህ ወዲያው ነው። እዛም እዚህም ይጨንቅሃል። እዛ እያየ ወደዛም ይነዳል። በዚህኛው እያየ ወደዛም ይነዳል። የመጀመሪያ ሰሞን። ከዛ ሲለምድ እንደዛ አይደለም። መሪውን ከጎን የተቀመጠ ሰው ወደዚህ እየሳበ ከዛ እንደዚህ አርግ፣ አሁን የመሃሉን እርገጠው፣ እንደዚህ አርግ፣ ቀስ በል። አሁን ስትረግጥ በአንዴ ግጥም አታርግ። ስትጀምሩ እንዴት ነው ፍሬኑን የምትይዙት? ውስጥ ያለው ሰው በሙሉ ጋቢና ይመጣል። እርግጥ ግጥም ስታደርጉ እቃ የገዛችሁት እቃ ምግቡ ምኑ እንዳለ መጥቶ ለምን ፍሬኑ አልለመደም። ይሄ እግር ነርቮች ገና learn አላረጉም። ይሄ subconscious ኡ ማለት ነው። ከዛ እየጎበዝን ስንሄድ ስልክ እያወራን፣ ሙዚቃ እየሰማን፣ text እያደረግን አይደለ መሪ ለቀን እያጨበጨብን ሃሌሉያ እንዲህ እያወራ አዎ እንደ ሰላም ነው እሺ እንገናኝ በኋላ ምናምን ትላለህ። እንደዚህ እያየ ማለት ነው። ለምን ብትል subconscious mind ስለተማረ ያንተን አሁን conscious ሆነ እንትን ማለትን አይፈልግም። እግርስ በፊት ፍሬኑ የቱ ጋር ነበር ብለህ እየነዳ እንደዚህ ብለህ እንደዚህ ብለህ ይሄ ጋዙ ነው ወይ እስኪ by the way ስንት ሰው ታውቃላችኋል? ጋዝ ረግጣለሁ ብሎ አንዳንድ ሰው brake የሚረግጥ እንዳለ፣ brake ረግጣለሁ ብሎ በተለይ ወደ ኋላ ሲነዱ ብዙ ቪዲዮዎች ራሱ ማግኘት ትችላላችሁ። ወደ ኋላ ሲነዱ brake ረግጣለሁ ብለው ነዳጁን እስከ መጨረሻው ከዛ ተወርውሮ መኪናው ብዙ እንደዚህ አይነት ታሪክ አለ። ይሄ subconscious ካልተማረ፣ አይምሮ ካልተማረ፣ ካልሰለጠነ አደጋ አለ እና የለመደ ስለት ያ ሰው በ confidence ይነዳል። ልክ ነኝ አይደል? ይህ subconscious ኣችን learn ያደርጋል። ይኸውላችሁ መወደዳችሁን ማወቅ ራሳችሁን ማስተማር ይቻላል። በቅዠት ራሱ እንደተወደድክ ነው የሚገባ። ሰማችሁ አይደል? አሜን ነው። Especially if you keep reading God's word, if you continuously read the Bible, continuously learn። ትልቁ የአማኝ ትጋት መሆን ያለበት ምንድን ነው ታውቃላችሁ? ትጋት የሚያስፈልገው ቃል ላይና ጸሎት ላይ ነው። በቃ ዋና ትጋት፣ ዋና ዋና መንፈሳዊ ትጋት መኖር ያለበት የእግዚአብሔርን ቃል ማጥናት እንዲሁም መጸለይ ነው። ግን ጠላት የሚመታው ዋና የቱ ነው? ቃልና ጸሎትን። ራሳችሁ በራሳችሁ life ይህንን test ካረጋችሁት ማለት ነው። እንደዛ ሆናችሁ አታውቁም። እኔ እንደዛ ሆኜ አውቃለሁ። የቃል ህይወቴን የጸሎት ህይወቴን ጠላት attack አድርጎብኝ ያውቃል። ሲበራልኝ አያችሁ ምን ያደርጋችኋል መሰላችሁ? ጠላት በትናንት ትዝታ እንድትኖሩ ያደርጋችኋል። ትናንት የነበራችሁ ጥሩ የቃል ህይወት፣ ትናንት የነበራችሁ ጥሩ የጸሎት ህይወትን እያስታወሳችሁ ፓ የሚገርም እኮ ነው እኛ እያልክ አሁን ግን እየሞትክ ነው። That's the trickery of the devil። የሰይጣን ሽወዳ ነው። ኢየሱስ ጌታ ነው። አሜን ናችሁ። ስለዚህ subconscious ን አሁን እዚህ ጋር የሚነግረንን ቃል ነው የምነግራችሁ። ኤፌሶን 5:1 እንደተወደዱ ልጆች እግዚአብሔርን መምሰል የሚጀምረው መወደድን ከማወቅ ነው። በደንብ ስሙ። እግዚአብሔርን መምሰል የሚጀምረው መወደድን ከማወቅ ነው። መወደድ ካልገባ እንዴት ትመስለዋለህ? እግዚአብሔር የማይወደው የሚመስለው ብዙ ሰው አለ። እድሌ ነው የሚል፣ በሰው የሚያሳብብ፣ በራሱ የሚያሳብብ፣ እግዚአብሔር ቢወደኝ እንዲያደርግ ነበር እንደ የሚል። ትዝ ይላችኋል። ጌዲዮን የሚባለው ምዕራፍ 6 ጌዲዮን ምንድን ነው ያለው? የእግዚአብሔር መልአክ መጥቶ አንተ ኃያል ሰው፣ ታላቅ ሰው፣ እግዚአብሔር ከአንተ ጋር ነው ሲለው መልአክ እኮ ነው የተገለጠለት። እግዚአብሔር ከአንተ ጋር ነው ትላለህ። እግዚአብሔር ከኛ ጋር ቢሆን ኖሮ እንዴት እንደዚህ ይሆን ነበር? የእሱን current situation ከእግዚአብሔር ሉዓላዊነትን እና የእግዚአብሔርን ፍቅር compromise እንዲያደርግ አደረገው። አያችሁ አይደለም? ያ ምን ይፈጥራል? Identity crisis ይፈጥራል። ለዛ ነው ብዙ ጴንጤ በእንትን በ low self esteem የሚኖረው፣ እንደተጠላ፣ reject እንደተደረገ፣ እንደተመታ፣ እንደማይፈለግ፣ እንደማይወደድ እንዲያስብ የሚያደርገው። እግዚአብሔር እንደተወደዱ ልጆች እግዚአብሔርን ምሰሉ ይላል። እግዚአብሔርን መምሰል የአማኞች ሁሉ ጥሪ ነው። አልተጠራውም ማለታችሁ ነው። ጮክ በሉና ተጠርቻለሁ በሉ። እግዚአብሔርን መምሰል የሚባል office በሉ። አሁን ፓስተር office ነው፣ ነቢይ office ነው፣ ሐዋርያ office ነው፣ ወንጌላዊ office ነው፣ አስተማሪ office ነው። እግዚአብሔርን መምሰል የሚባለው office ደግሞ ለሁሉም የተሰጠ office ነው። It's an office። የ Christ ን image manifest ማድረግ ማለት ነው። አያችሁ፣ ግን እግዚአብሔርን መምሰል የሚባለው assignment ለእኔም ለአንተም ለአንቺም የተሰጠ assignment። You are called into this assignment። ሰው ለምን saved ከሆነ በኋላ በምድር ላይ ቀረ? ቆይ እግዚአብሔር በጣም ይወደናል አይደል? ታዲያ እንደተቀበልነው ወዲያውኑ ለምን አልሄድንም? በቃ እዚህ assignment አለብን። ያ assignment ምን እንደሆነ ታውቃላችሁ? መምሰል።
እግዚአብሔርን መምሰል፣ እግዚአብሔርን መምሰል በእያንዳንዳችን ውስጥ እግዚአብሔርን እንድንመስል የሚያስችል ፍሬ አለ፣ ዘር አለ። እስኪ ዘር በሉ፣ ድገሙ፣ ዘር በሉ። እግዚአብሔርን መምሰል የሚያስችል ዘር በእያንዳንዳችን ውስጥ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ዘሩ በእርሱ ይኖራልና ይላል። ዘሩ በእኔ ውስጥ ይኖራል። እስኪ የእግዚአብሔር ዘር በእኔ ውስጥ አለ በሉ። ድገሙ እስኪ። ዘሩ በሱ ይኖራልና ይላል። ኢየሱስ እኮ ጌታ ነው። ዘሩ በሱ እና እያንዳንዳችን እግዚአብሔርን መምሰል የሚያስችል ability ዘር በውስጣችን ተቀምጧል። እኔ አልችልም ማለት አትችሉም። እኔ አልችልም፣ እኔ በዚህ ጉዳይ ላይ አልቻልኩም ማለት የሚችል ሰው እድል የለህም። እንደዛ ለማለት you have no choice፣ ምንም እድል room የለህም። አሜን ናችሁ? አቤት አቤት አቤት! ከዚህ teaching በኋላ ይህንን teaching seriously ከወሰዳችሁ እግዚአብሔር ምስክሬ ነው፣ you will see change in your life። አሜን ናችሁ? በጣም ለውጥ ታያላችሁ። እግዚአብሔር መምሰል የሚባለው ነገር ከባድ ነገር አይደለም። እግዚአብሔርን መምሰል አሁን የእግዚአብሔር ትእዛዝ ነው አይደለም? እግዚአብሔር ትእዛዛ the commandments of the Lord are not burdensome ይላል። First John ላይ ነው ያለው። Can you please pull it up? የእግዚአብሔር ትእዛዝ ከባድ አይደለም ይላል። የሚገርም እኮ ነው። አንድ ነገር ከባድ ነገር አይደለም። እግዚአብሔር ያዘዘን አንድ ነገር፣ አንድ ነገር። አሁን ኢየሱስ የተናገረው ንግግር አለ። ክርስትና ከባድ ነው ምናምን የሚሉት ነገር፣ ኢየሱስ ያለው መንገዱ ቀጭን ነው፣ አስቸጋሪ ነው አለ አይደል? ለማያምኑ ነው። እሺ፣ you are God's seed። ላንተ አይደለም፣ ላንተ አይደለም። ምንድን ነው አስቸጋሪ? አስቸጋሪ ክርስትና አልሰጠንም እግዚአብሔር። Hello, hello. The problem is ችግሩ አስቸጋሪ ክርስትና ሳይሆን የተሰጠን አስቸጋሪ ማንነት ስላለን ነው። ራስን መግዛት የሚባለው የመንፈስ ቅዱስ ፍሬ እሱ አለህ ማለት በቃ አሸነፍክ። ራሱን የሚገዛ ሰው ከተማ ከሚገዛ ይበልጣል አለ እግዚአብሔር ቃል። አገር ከሚገዛ ሰው ይበልጣል ራሱን የሚገዛ። እግዚአብሔር አድርጉ ካለን አንዱና ዋነኛው ነገር እግዚአብሔር እኔን ምሰሉ ነው ያለው። እሱን መምሰል ደግሞ ከባድ ቢሆን አርጉ አይለንም ነበረ። አቅማችንን የሚያቅ ጌታና አባት ቸር ጌታ ነው የኛ ጌታ። አቅማችንን ያውቃል። አንደኛ ዮሐንስ ነው፣ First John አምስተኛ ቁጥር 3። አንደኛ ዮሐንስ ምዕራፍ 5 ቁጥር 3 አውጡ። አንደኛ ዮሐንስ ምዕራፍ 5 ቁጥር 3። ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነው። ትእዛዙ ከባዶች አይደሉም። ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነው። ትእዛዙ ምን አይደሉም? ከባዶች አይደሉም። Hello፣ እግዚአብሔርን መምሰል ከባድ አይደለም ማለት ነው። እኔ እኮ በጣም እኮ ነው በቃ መቸገር እንወዳለን naturally እኛ መቸገር፣ ተራራ መቧጨር፣ በባዶ እግር መውጣት፣ ትልቅ ሙልሙል ዳቦ ጭንቅላታችን ላይ ተሸክመን መሄድ ለምደናል። እዛ ድሮ እና በቃ ቂጣ ተሸክሞ መውጣት ምናምን ስለለመድን አሁንም በቃ ይናፍቀናል። እንደዚህ ጾሜ ጸልዬ ታግዬ። ቀላል ነው የሰጠ ክርስትና። የሚያስጨንቅ ነገር አልሰጠንም። ጭንቀቱን በሙሉ መስቀል ላይ ጨርሶታል። ለእኛ የሰጠው ሰላሙንና ደስታውን ነው፣ ድሉን ነው የሰጠው ለእኛ። አረ ኢየሱስ ጌታ ነው። አሜን አሜን። ትእዛዙ ከባዶች አይደሉም። ትእዛዛቱ በአጠቃላይ አላችሁ። አሜን ነው ወይ? በጣም ቀላል ነው። እግዚአብሔር ማድረግ የምትፈልገውን ነገር ወይም እንድታደርግልህ የሚፈልገውን ነገር ምን እንደሚያደርግ ታውቃለህ? በአዲስ ኪዳን እሱ መጥቶ አያደርገውም። እግዚአብሔር ያንን ነገር እንድታደርግበት የሚያስችልን ጸጋ ነው provide የሚያደርገው። ከዛ ጸጋዬ ይበቃሃል ይላል። It's so amazing። ጌታ ሆይ ብትየው አንቺ ተንበርከሽ እግዚአብሔር ሆይ እነዚህ መተተኞች፣ ጠንቋዮች፣ እርኩስ መንፈስ እየላኩ አስቸግረው።
ብለሽ ብትጾሚ ብትጸልይ ጌታ ይመጣና ልጄ ሆይ ነው የሚልሽ። ይኸው እንኪ ጸጋ፣ እንደፈለግሽ አድርጊያቸው። ጸጋዬ ይበቃል። ቆይ ላሳያችሁ፣ በጌታ ላሳያችሁ። እግዚአብሔርን መምሰል ትችላለህ። አረ ትችያለሽ። አረ ቀላል ነው። አረ ኢየሱስ የሰራው ስራ ነው። አረ የተጻፈ ነገር መኖር ነው። ይሄንን የምናደርገው ደግሞ በመንፈሱ ነው፣ በጸጋው ነው። በራሳችን የምናደርገው ነገር አይደለም። ኢየሱስ ጌታ ነው። አንድም ነገር ከኛ የሆነ ነገር የለም። አንድ ነገር ከኛ የሆነ ከሌለ እግዚአብሔርን መምሰል ከኛ የሆነ አይደለም። በጸጋው፣ በመንፈሱ፣ በምህረቱ የሚቻል assignment ነው የተሰጠን። እስኪ እችላለሁ በሉ። ድገሙና እችላለሁ በሉ። እግዚአብሔር ትችላለህ ስላለ እችላለሁ። አሜን ናችሁ? እሺ አላችሁ ከኔ ጋር? እሺ ቅድም ያየነው ቃል አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ዘሩ በእርሱ ይኖራል ብለናል አይደለ? እስኪ ስለ ዘር እናወራ። አሁን እኔን ተመልከቱኝ። እንደው ዛሬ ምን ሆኜ ነው የብርቱካን ፍሬ የሆነ ፍሬ እስኪ ይሄን አንዱን ስጪ። Just አንዱን። እቺ የ orange seed ነች እንበል። Next time seed አምጥቼ እደረድራለሁ። እንደ አሜሪካ ሰባኪ ይወዳሉ እንደዚህ ትልልቅ ነገር እንደዚህ አድርገው በር ሁሉ ያስቀምጣሉ። አበሻ ጥሩ ንግግር ስለምንችል እንገልጸዋለን፣ ችግር የለም። ይሄ ብርቱካን ነው እንበል። እስኪ ብርቱካን በሉ። እቺ ብርቱካን ፍሬ ውስጧ ምን አለ? የብርቱካን ግንድ አለ። የብርቱካን የግንዱ ቅርንጫፎች እዚህ ውስጥ አሉ። ቅጠሎች እዚህ ውስጥ አሉ። ፍሬዎች እዚህ ውስጥ አሉ። ዛፍ ውስጥ፣ የብርቱካን ዛፍ ውስጥ ያለ ነገር በሙሉ እዚህ ውስጥ አለ። ስለዚህ እቺን ፍሬ፣ አንቺ የብርቱካን ፍሬ ወስጄ ተክልሻለሁ፣ የብርቱካን ዛፍ ሁኚ ብለህ ሄደህ ትከላት፣ ውሃ ጠጣት። ትሆናለች አትሆንም? ተናገሩ እንጂ። ብርቱካን ዛፍ ትሆናለች አትሆንም? እቺ አንዷ ፍሬ በቅላ ግንድ አውጥታ፣ ቅርንጫፍ አውጥታ፣ ቅጠል አውጥታ፣ አበባ አውጥታ ብርቱካን ትሰጣለች። ከዛ እሱን ትበላለህ አይደለ? ሌላ ደግሞ round ታበቅላለች። ሌላ ደግሞ ታበቅላለች። ጊዜውን እየጠበቀ የብርቱካን harvest እየሄድክ ትወስዳለህ። ከማን ነው? ከአንዷ ፍሬ፣ ከአንዷ ፍሬ። አሜን ነው። ግንድ ውስጥ ቅርንጫፍ፣ ቅጠል፣ ፍሬ፣ በዛፍ ውስጥ ያሉ ነገሮች ሁሉ በዚች ውስጥ አለ። በዚች ውስጥ አለ። ኢየሱስ መንፈሳችን ዳግም ሲወለድ በመንፈሳችን ያስቀመጠው ዮሐንስ አንደኛ ዮሐንስ ላይ ምዕራፍ 3 ቁጥር 9 ላይ ያየ ነው። ዘሩ በሱ ውስጥ ይኖራል ያለው ያ ዘር እግዚአብሔርን manifest የሚያደርግ፣ እግዚአብሔርን መምሰል የምንችልበት ዘር፣ divine nature ውስጣችን ፈጥሯል። አያችሁ፣ ለአንድ አማኝ እግዚአብሔርን መምሰል ምርጫው ነው እንጂ መሆን ይችላል ማንም አማኝ። ግን ብዙ አማኝ መሆን ስላልመረጠ እንደዚሁ ይሞታል። የመረጠስ፣ የፈለገስ፣ እኔ የምኖረው እግዚአብሔርን ለመምሰል ነው ያለስ ሰውዬ እግዚአብሔርን መስሎ በምድር ላይ የእግዚአብሔርን image reflect አድርጎ ያልፋል። The reason why you are alive today is God giving you a chance to look like him. አሜን። ዘሩ በእርሱ ይኖራል። እኔና እናንተ እንዴት የእግዚአብሔር ዘር ሆነን? በመስቀሉ ሞት፣ በዛ ጣር፣ በደሙ፣ በሞቱ፣ በመቀበሩ፣ በሶስተኛው ቀን ከሙታን በመነሳቱ በዛ መስቀል ላይ የተወለድን ነን። ስለዚህ እኛ እግዚአብሔርን የመምሰል ችሎታ ውስጣችን አለ። It's already in us። አሁን እኔና እናንተ የእሱ መለኮታዊ ባህሪ ተካፋይ ነን የሚለው ቃል በጴጥሮስ መልእክት ላይ ያለው ዋና ዓላማው ምንድን ነው? እንየው እንየው።
ከቁጥር 2 ጀምሮ እናንብበው። የመለኮቱ ኃይል፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። ቁሙ እዛ ጋር። ለሕይወትና ምን ለማድረግ? እግዚአብሔርን ለመምሰል የሚሆነውን የሚያስፈልገውን ነገር ሁሉ ምን ስለሰጠን። እስኪ እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶኛል በሉ። እስኪ በሉት ከእንደገና፣ ድገሙት ከእንደገና። የሚያስፈልገው ነገር ሁሉ ምን ተሰጥቶኛል። የሚያስፈልገው ነገር በሙሉ ተሰጥቶኛል። እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ እውቀትና ጸጋ ሰላም ይብዛላችሁ። Okay፣ ቀጥሉ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ፣ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን ይላል። አያችሁ፣ አሁን እዚህ ጋር ይላል የመለኮት ባህሪ ምንድን ነን? ተካፋይ ነን። የእግዚአብሔር የመለኮት ባህሪ ተካፋይ ነን። We are partakers of his divine nature. Where is the divine nature of God located in you? In your spirit. በመንፈሳችን ውስጥ። ልክ anyone እዚህ ጋር medication የያዘ ሰው አለ? እስኪ ችግር ከሌለ አንድ ስጪ። አሁን ይሄ wow ሁሉ ነገር አለ እዚህ church። ክብር ለኢየሱስ ይሁን። እዩ፣ አያችሁ፣ ይሄ መድኃኒት ነው። ይሄ መድኃኒት ነው። እቺኛው orange ነች። አሁን እዚህ መድኃኒት ውስጥ ይሄ መድኃኒት የሚሰራው ስራ፣ የሚያድነው ነገር በሙሉ ውስጡ ነው ያለው አይደል? ውስጡ ነው ያለው። እዚህ ውስጥ፣ እዚህ መድኃኒት ውስጥ ያንን specific በሽታ የሚያድን ችሎታ አለ። የማዳን ኃይል አለ። ይሄ የማዳን ኃይል ያለው መድኃኒት ነው። ውስጡ element ኦች አሉ፣ ኬሚካሎች አሉ፣ ውስጡ የተለያዩ ነገሮች አሉ ለማዳን የሚችሉ ወይም ደግሞ የሆነን በሽታ ሄደው attack አድርገው ከሰውነት ውስጥ የሚያወጡ ውስጡ element ኦች አሉ። ሰው spirit ውስጥ፣ ሰው መንፈስ ውስጥ፣ እኔና እናንተ መንፈስ ውስጥ ዳግም ስንወለድ የሆነው ምንድን ነው? መንፈሳችን ከእግዚአብሔር መንፈስ ተወለደ። የሰው መንፈስ ከእግዚአብሔር መንፈስ ተወለደ። ልክ የሰው መንፈስ ከእግዚአብሔር መንፈስ ሲወለድ የእግዚአብሔር ውስጥ ያለ መለኮታዊ ባህሪ መንፈሳችን ውስጥ ልክ እንደዚህ መድኃኒት enclosed ሆኖ ቁጭ ብሏል። አሁን ምንድን ነው መሆን ያለበት? ከመንፈሳችን ወደ ነፍስ፣ ወደ አእምሮ፣ ወደ እውቀት፣ ወደ ፈቃድ፣ ወደ ስሜት መሰረጫጨት አለበት። እንዴት ሆኖ? እንዴት ሆኖ? አንደኛ በእግዚአብሔር ቃል፣ ሁለተኛ በእግዚአብሔር መንፈስ። That's why you need የእግዚአብሔር ቃልና በመንፈስ ቅዱስ መሞላትና መጸለይ ያለብን። ሰው ሲጸልይ መንፈሳዊ ሕይወቱን engage ሲያደርግ ምንድን እንደሚሆን ታውቃላችሁ? እድገቱ ከውስጥ ወደ ውጭ። ሰማችሁኝ? እድገታችን ከውስጥ ወደ ውጭ ነው የምናድገው። Already ውስጣችን የተወለደ ማንነት አለ። እግዚአብሔርን መምሰል የሚያስፈልገው ነገር ሁሉ ውስጣችሁ ተቀምጧል ነው የሚለን ጴጥሮስ። አሁን እኔ ባለፈውም እንደነገርኳችሁ ጴጥሮስ ሊሞት ሲል ነው የጻፈው ይሄንን። አንድ የእግዚአብሔር ሰው የተሳካለት man of God የመጨረሻ ምርጥ ምክር ሲመክራችሁ ወደ ሲያረጅ ነው የሚመክራችሁ። እኔ እስከ ዛሬ ካገኘኋቸው የእግዚአብሔር ሰዎች the best advice የማገኘው old ከሆኑ ነው። ለምን መሰላችሁ? ድካማቸውንም ጥፋታቸውንም ብርታታቸውንም ጠንካራ ጎናቸውንም share ያደርጓችኋል። ጴጥሮስ አሁን በዚህ ጊዜ ስታገኙ the best የሚለውን ነገር ጽፎ መቼ እንደሚሞት ሁሉ ጽፏል እዚህ መልእክቶቹ ላይ። እኔ ልሄድ ነው ብሏል።
ሊሄድ ሲል ነው የጻፈው። ከዚህ በላይ ጴጥሮስ የሚሰጠን ነገር የለም። አሁን ብታገኘው ጴጥሮስ መልእክቴን አንብብ ነው የሚለው። አሁን በህልም ቢገለጥልህ፣ በራእይ encounter ብታደርገው "Read First and Second Peter" ነው የሚለው። እግዚአብሔርን ለመምሰል የሚያስፈልገው ነገር የት ነው ያለው? መንፈሳችን ውስጥ ነው ያለው። አሜን ናችሁ? ያልተሰጠ ነገር የለም። ከየት መጥቶ ከባድ ነገር ወይ ማለት አንችልም። ለምን? It is already given. It is given. It's inside of you. ለዛ ነው የእግዚአብሔርን ቃል more often ሁልጊዜ መብላት ያለብን። እግዚአብሔርን መምሰል ስታስቡ፣ አሁን ስለዚህ ቃል ሳጠና በጣም የሚገርመው ዘፍጥረት ምዕራፍ 1 ላይ ከቁጥር 26 ጀምሮ እስከ 29 ሰው ሲፈጠር ታያላችሁ አይደል? ሰውን በምናችን እንፍጠር አለ፣ በመልካችን እንደ ምሳሌያችን እንፍጠር አለ። ከዛ ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይልና ዘፍጥረት ምዕራፍ 2 ቁጥር 7 ላይ የፈጠረውን ሰው ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና ከዛስ አሁን ሰው ብቻውን ደግሞ ይሆን ዘንድ መልካም አይደለም ብሎ እንስሶችን በፊቱ አሳለፈ፣ ስም ሰጣቸው። ከዛ ለሰው መልካም ረዳት አልተገኘለትም፣ እንቅልፍ ጣለበት አዳም ላይ። ከዛ ከጎኑ አጥንት አወጣ፣ ሴት አድርጎ ሰራት። እሷን አየና እቺ አጥንቷ ከአጥንቴ ስጋዋ ከስጋዬ የኔ ነች፣ ሴት ትባላለች፣ ወሰዳት። የሚገርመው ሁለቱንም ያዘዛቸው አንድ ነገር ነው። ከዚህ ፍሬ እንዳትበሉ ብሎ የሆነ ፍሬ ያሳያቸው እንጂ እኔን ምሰሉ አላቸው? አላላቸው። Isn't that amazing? አዳምን ሔዋንን ከአሁን በኋላ እኔ የፈጠርኳችሁ እኔን እንድትመስሉ ነው አላላቸው። Already እግዚአብሔርን ነው የሚመስሉት። Already እግዚአብሔርን የሚመስል ራሱን "Let us make man in our own image, after our own likeness"፣ እግዚአብሔርን የሚመስል ወንድና ሴት ነው የፈጠረው። አዳምና ሔዋን እኮ እንደኛ ከዜሮ አልጀመሩም። ዳይፐር ተቀይሮላቸው ምናምን በአንዴ ከዛ ነው የጀመሩት። ከትልቅ ሰው ነው የጀመሩት። አሜን ናችሁ? ከዛስ ምሰል እኔን ምናምን አላለው። ትእዛዝ ነው የሰጠው። ብዛ ተባዛ፣ ምድርን ሙላ፣ ግዛ፣ በሰማይ የሚበሩ በምድር ላይ የሚሄዱ በደረታቸው የሚሳቡ ሁሉ ይገዙላችሁ፣ በባህር ውስጥ ያሉ አሳዎች ይገዙላችሁ፣ እንደፈለግ spirit ኦችንም ስጋ ያለውንም ነገር everything dominate አድርግ ብሎ ለሰው ሰጠው ኃላፊነት። አንድ ነገር ግን ብሎታል፣ ይህንን እንዳትበላ። እዛ ያለውን ነገር በሙሉ ያውቃል። እዛ ጋ ያ የሞት ዛፍ አለ፣ ሌላ ደግሞ የህይወት ዛፍ አለ አይደለ? አዳም መርጦ እኮ ነው፣ የህይወት ዛፍን መብላት ይችል ነበር፣ አይከለከልም ነበር። የህይወት ዛፍን በልቶ ቢሆን የሞት ዛፍን ባልበላ ነበር። ሴቲቱ አሳተችው፣ በላ። አያችሁ እንዴት አዳም ውስጥ ያለ፣ በደንብ ስሙ በጌታ፣ አዳም ውስጥ ያለ እግዚአብሔርን የሚመስለው መልክ እንዴት ተበላሸ? ሰይጣን መጥቶ በኃጢአት አበላሸው። ኃጢአት የእግዚአብሔርን መልክ ያጠፋል። ኃጢአት የእግዚአብሔርን መልክ ያጠፋል። በውስጣችን ያለ የእግዚአብሔርን መልክ ያጠፋል። አያችሁ፣ አዳም የተሰጠው image የተበላሸው፣ the image became corrupted because of disobedience, because of disobedience, submit ማድረግ፣ obey ማድረግ። ከዛ በኋላ እኮ እግዚአብሔር ድምፁን ሰማ። ሄደው ተደበቁ። እግዚአብሔር "Where are you, my friend? ወዴት አለህ? ወዴት አዳም ወዴት ነህ?" አሉ። ድምፅህን ሰምቼ ተደበቅኩ፣ ራቁቴን ስለሆንኩ እንዳታይኝ። እንዴ ማን ነገረ? Wrong information, wrong knowledge በልቷል። Wrong እውቀት ገብቶበታል። Wrong የሆነ አስተሳሰብ ጀምሯል። ሌላ መገለጥ አግኝቷል። Evil demonic የሆነ መገለጥ አበላሸው፣ corrupted ሆነ። ከዛስ ጴጥሮስ፣ ይቅርታ፣ ጳውሎስ ሲጽፍልን ምን አለ? እባብ በተንኮሉ እንዳሳታት አለ ሔዋንን። ሐሳባችሁ ተበላሽቶ ለክርስቶስ ካለ ቅንነት እንዳትጎሉ ፈራለሁ። ለክርስቶስ ያለ image እንዳይ see, so how did the image of God in Adam was corrupted is by knowledge. የምትቀበለው ሐሳብና አእምሮሽ ውስጥ ያለ knowledge እግዚአብሔርን እንደምትመሲና እንደማትመሲ ስለሚወስነው you better think right። በአግባቡ ማሰብ ለራስ ነው። በአግባቡ ማሰብ፣ ትክክለኛ ማሰብ። አዳምን እግዚአብሔር ምሰል አላለው፣ እኔን ምሰል አላለው።
ለምን? እንደ ራሱ አድርጎ ነው የፈጠረው። እኛ ግን የምንኖርበት ዓለም corrupted ነው። መንፈሳችን ነው ዳግም የተወለደው። ነፍሳችን ዳግም ተወለደ እንዴ? አልተወለደም። ስጋችን ዳግም ተወለደ እንዴ? አልተወለደም። ስለዚህ ዳግም ያልተወለደ ማንነት አለ። ነፍስህና ስጋህ ይባላል። ዳግም የተወለደው መንፈስ ነው። መንፈሳችን ነው ዳግም የተወለደው። I'm born again ስንል፣ እሺ፣ if you are born again, then did your color change? ጸጉር ተቀየረ፣ መልክ ተቀየረ፣ ቁመት ተቀየረ? Born again ከሆንክ no, nothing happen outward, everything happened in your spirit። መንፈሳችን ውስጥ ነው ሁሉ ነገር happen ያደረገው። ስለዚህ ከመንፈስ ውስጥ እግዚአብሔር image አስተካክሏል። አሁን ምሰል ሲል demonstrate አድርጎ ይውጣ፣ ከመንፈስ ይውጣ፣ በቃሉ በመንፈሱ ወደ ውጭ ይገለጥ። አሜን ናችሁ ወይ? አሜን። እኛ በክርስቶስ ስለሆንን መንፈሳችን ዳግም ሲወለድ የክርስቶስ ባህሪ ተካፋይ የመሆን መንፈስ በውስጣችን በጴጥሮስ መልእክት ላይ እንዳነበብነው we are partakers of his divine nature ተቀብለናል። Excuse የለንም። እንዴት ብዬ ነው እግዚአብሔርን የምመስለው? ይሄ ከባድ ነገር ነው ማለታቸው። ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ፣ including እግዚአብሔርን መምሰል። እኛ ኃይልን በሚሰጠኝ በክርስቶስ ሁሉን እንችላለን የምንለው የሚያናድደንን ሰው እንትን ለማለት ነው። Jesus mighty name፣ ይሄ ጠንቋይ መሞት ኃይልን በሚሰጠኝ ለዛ አይደለም የተሰጠ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ኢየሱስን ለመምሰል ነው። ኢየሱስን መምሰል ጥሪህ ነው። ኧረ አሜን በሉ እስኪ። ለዚህ ተጠርቻለሁ በሉ። እኔ በጣም የሚገርመኝ የእግዚአብሔርን ነገር ልንገራችሁ። እንደዛ ወደደን፣ ከላይ ሆኖ ከሰማይ ሆኖ የሰው ዘር ሁሉ ይቅር ብያቸዋለሁ አንዴ ቢል ይችላል አይችልም? ኤልሻዳይ እኮ ነው። ግን ያንን መንገድ አልመረጠም። ሰው ሆኖ የባሪያን መልክ ይዞ ሰው ሆኖ ወረደ ይላል። Like እንደዛ መዋረድ የለበትም አምላክ። ግን የፍቅሩን ጥግ እንዲገባን፣ ችግሩ አይገባንም፣ ሰው አይገባውም። እግዚአብሔር እንደው የረዳው ነው የሚገባው። እውነቴን ነው የምላችሁ። እንደዛ ተሰቃይቶ በረት ውስጥ ተወለደ። እያንዳንዱ ለኢየሱስ የሆነለት ነገር መጥፎ መጥፎ ብቻ ነው ምድር ላይ። ወንድሞቹ ጠሉት፣ ቤተሰቦቹ ጠሉት። ከዛ በኋላ ሰይጣን ፈተነው፣ ከዛ ተሰቀለ። እንደዛ በስቃይ በጭንቀት ሞተ፣ ተቀበረ። እሺ እሺ፣ ይሄ ያንስም በቃ እሺ፣ ዳንን በማመን እሺ። አሁን ከዛስ አድኖን እኮ አልተሆነም። አድኖን እኛ ውስጥ መኖር ፈለገ ደግሞ። እሺ እሱ አይበቃንም? ምን አይነት ክብር ስለ ለእኔና ለእናንተ እግዚአብሔር ምን አይነት ክብር ቢኖረው ነው አንቺ ውስጥ ነው የምኖረው? አረ እኔ አመሌ አስቸጋሪ ነው፣ ታግሼ እኖራለሁ፣ አይዞሽ። የእኔን አመል ችሎ፣ ሁሉም የራሱን ስለሚያውቅ ማለት ነው። አመሌን ችሎ ውስጤ እኖራለሁ አለ። እሺ እሺ፣ እሱ ጥሩ ነው። እሺ ውስጤ ይኑር። እሺ በቃ no፣ እኔን ምሰል። What do I deserve it? አንተ እግዚአብሔር ምሰል ስትባል እኛ ቶሎ ስራ ነው የሚታየን። ውፍ ደግሞ እንደዚህ ልኖር ነው። ውፍ ግን ምን አይነት privilege ነው አንተ። ሰው ማን ነው የሚባለውን እንኳን ኳስ ተጫዋች ለመምሰል አስር ጸጉሩን እንዲቆረጣል፣ እንደዚህ ይቆረጣል፣ እንደሱ እንትን ይላል፣ እንደ ሮናልዶ እንደዚህ ይላል፣ ውፍ ይላል። ሮናልዶን ለመምሰል ስቅይት ይት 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 አንተ ኢየሱስን ምሰል ተብለህ ታማራለህ። ምን አይነት privilege ነው? አሁን የተሰቃየ ነው እንደዛ አይደለ እንዴ? አይደል? የሪሃናን ጸጉር ቆንጆ እንኳን ሆና ቢሆን ጥሩ ነበር። እሷን ለመምሰል ስቅይት በቃ ጸጉር በዚህ ጋር በዚህ መመለጥ፣ ሴቶቹ በሙሉ ግማሽ የተላጨ ግማሽ ደሊላ እንደላጨች። ለምን ብትል ሪሃናን ለመምሰል። ከዛስ እንትን በቃ የሆነ ሰውዬ አንድ እንትን ይሁን ይኑር እሱን ለመምሰል በቃ imitate የሚያደርጉ ሰዎች ሰው የከሌን ለመምሰል። አንተ ኢየሱስን ምሰል። ወይኔ ይው እንደተወደዱ ልጆች እግዚአብሔርን ምሰሉ። እግዚአብሔር ወዶ እኔን ምሰል ልጄ ብሎ ደግሞ እኮ ስራ አይደለም የሰጠ የአስጨናቂ አንገት አንቆ የሚል ደስ የሚል በመንፈስ ቅዱስ የሆነ rejoice አርግ በቃሉ የሆነ ማንም ሰው መሆን አይችለውም።
በክርስቶስ የሆነ፣ መንፈሱን የተሞላ፣ ፍቅሩ የገባው ብቻ መሆን የሚችለው። አሜን ነው ወይ? እግዚአብሔርን ምሰል፣ እግዚአብሔርን መምሰል የሚለው ላይ ስራ ሰርተን ቢሆን ኖሮ ይሄኔ አሁን እኔ ብዙ ጊዜ እነግራችኋለሁ፣ አገልጋይ ኮፒ አይደረግም ስላችሁ አልነበር? ጳውሎስ እኔን የምትከተሉ ሁኑ ይላል አይደል? እንደውም ቆሮንቶስ መጽሐፍ ላይ ነው ያለው። እኔን ምሰሉ፣ እኔ ክርስቶስን እንደምመስል ነው ያለው አይደል? ምን እያለ ነው ታዲያ? ክርስቶስን ምሰሉ እኮ እያለ ነው። እኔ ያለው እኔ ስታዩ ይሄ መልካምነቴ፣ ይሄ ደግነቴ፣ ይሄ dedication ኔ፣ ይሄ ጥሩ ሰው መሆኔ፣ ደስ የሚል አዛኝና የፍቅር አገልጋይ መሆኔ ምንድን ነው ብትሉኝ፣ እኔ ምንም ከራሴ የምለው የለም። እኔን ታሪኬን ገለበጥ ብታረጉት ሰው አሳሳሪ፣ ሰው አስገዳይ፣ አመፀኛ ሰው ነበርኩ። እሱን ሁሉ የከደነልኝ የእግዚአብሔር ጸጋ ነው፣ ምህረቱ ነው። አሁን እኔን ስታዩ እንደዚህ wow ሲገርም ደስ ሲል እኮ እሱ የምትሉኝ እኔ አይደለሁም። እኔን ለመምሰል ፈልጉ፣ እኔ ግን የምመስለው ክርስቶስ ነው። ጳውሎስ refer ያደረገው ወደ Christ ነው እንጂ እኔን ምሰሉ እያለ አይደለም። አላችሁ ከኔ ጋር? ክርስቶስን መምሰል የታደለ ስራ። This is your calling። አሜን። እንደ ጊንጥ እንደዚህ የሆነ ሰውዬ ላይ አዝኖ እንደዚህ ከያዘ በኋላ የማይለቅ ሰውዬ፣ አዎ ይቅር ላለ ማለት እኮ ነው። ክርስቶስን ምሰል ሲባል ይሄ ነገር ከባድ ነው ይላል። ይቅር ላለ ማለት እኮ እንዲህ ነክሶ አላ ነክሶ። ይሄ crab የሚባለውን አይታችኋል? አውሬው የሚበላው አንዴ አርጎ ከያዘ አይለቅም። እንደዚህ መዓት እንደዚህ ብሎ ሊያውም ቆስሎ ነው የሚለቅ፣ አቁስሎ ሰውን። አሁን ክርስቲያን እግዚአብሔርን መምሰል ምናምን ስትለው ይቅር ላለ ማለት፣ ሃሌሉያ ጌታዬ ወድሃለሁ፣ ፍረድልኝ፣ ፍረድልኝ፣ ግደልልኝ፣ ግደልልኝ። እንደዛ እኮ ነው ሲገለበጥ። አላችሁ ከኔ ጋር? አዎ በትዕግስት። አሁን ኢየሱስ ምንድን ነው? By the way, Christ is character. Hello፣ ይሄማ እኮ አያዘልልም እኮ፣ አይመችም እኮ። ምን ይባላል? በሆነ የሆነ ተረት አለ፣ የድሮ ተረት፣ ፈረስ ያደርሳል እንጂ አይዋጋም። አንዳንድ ጴንጤ፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ ፈረስ ነው ያመጣና ሰው ያኛው ሰው ፑ እሱኛው አይዋጋም፣ ይጠፋል። ፈረስ እንድንሆን አይደለም የጌታ ዓላማ፣ ተዋጊ እንድንሆን። Fight the good fight of faith። አሜን ነው ወይ? አዎ ውጊያ እኮ ነው። የእምነትን ውጊያ ለመዋጋት ቁረጥ አይልም? Fight አይደል የሚለው? እግዚአብሔርን መምሰል ውጊያ ነው፣ ከራስ ጋር ነው። እንደዚህ አይነት ነገር አላረግም፣ አላረግም፣ አልሄድም፣ ወደ ዓለም አልሄድም፣ አልጠጣም፣ አላጨስም፣ አልፈልግም፣ አላማም፣ አልዘሙትም፣ እምቢ። ከራስ ጋር እኮ ነው። ይህቺ ከአንተ ጋር ያለ ጦርነት ነች። ይሄ fight ነው፣ ከራስ ጋር fight። No, I will no longer do this nonsense, no። ይሄ እኮ ነው የእምነት ውጊያ ማለት። የሚመስለን እኛ ጋር ምንድን ነው? የሆነ ጎረቤታችን ያስቸገሩን ሴትዮ ተንበርክ in the name of ምንም እንደዛ ብለን ብለን ሴትዮዋ ለመለሙ የባሰ ምንም አይታ ለምልማው ቁጭ። እውነቴን ነው እኮ የምልህ እንዴ። አሁን እዚህ ሀገር እንትን አይገርማቸውም? ነጮቹ ምናምን ውሻቸውን ይዘው ቁምጣቸውን ለብሰው በ snow hi ምንም በጌታ ሰላም፣ ስለ ጌታ ነው፣ good for you፣ በጌታ ሰላም። እንደው ጌታ እንኳን ባይኖራቸው ኑሯቸው ያስቀናል። እኛ ከባድ ዜጎች ነን። እኛ ከባድ እውነት በጣም እንመሳሰላለን ከዕብራውያን ጋር በጣም። እኛ የምንጨነቀው ለመሰለ ሰው ምን ይለኛል፣ ሰላም እንደምን አላቸው፣ የሰው ፊት እንደዚህ ምናምን ነው ሲሉን ያደግነውም ወላጆቻችን ሰው ፊት እንዲልና የጓዳ የገበና ገበና ከታቼ ምናምን እንላለን። አሁን ገበና ከታቼ በፈረንጅኛ የለም አለ። እውነቴን ነው እኮ የምልህ። አሁን በዚያ ገበና ከታቼ አሁን አያችሁ፣ የማያውቁ እነዚህ እዚህ የተወለዱ አያውቁትም፣ ምንም አልሳቁም። ገበና ከታች ያው እነ ሊሊ ምንም ምንድን ነው what's going on mommy ምናምን ያው እኛስ ገበና ከተት እናደርግና ሰው ፊት shine ያደረግን መምሰል ጥሩ እንደሆነ ምናምን ቤተሰብ አታሰድብ እየተባልን ማለት እዚህ ከኋላ እኮ እሳት እኮ ነው። እንደዛ ነው ያደግነው። አሁን እዚህ ሀገር እዚህ ከመጣሁ በኋላ ወይ ጉድ በቃ ምንም አይመስላቸው ነጮቹ። አሁን እዛ ሰፈር ያሉት ጎረቤቶች ምንም ውሻቸውን ይዘው ድክ ድክ ነው በቃ ውሻቸው አንተን ለማስደሰት እንትን ራሳቸውን እንደመሰላቸው የሚሉ። አሁን እኔ ምን እያልኩ ነው? እኛ ሰውን ለማስደሰት የተገለባበጥነውን አክሮባት ኢየሱስን ለመምሰል ብንጠቀምበት ኖሮ፣ አያችሁ፣ እግዚአብሔርን ለመምሰል ብንጠቀምበት ያንን dedication ሰው እንዳያይን እንደዚህ የምንላትን ነገር ያንን እግዚአብሔርን እንደተወደዱ ልጆች እግዚአብሔርን ምሰሉ። እግዚአብሔርን ለመምሰል ብንጠቀምበት እንዴት እግዚአብሔርን ደስ እናሰኝ ነበር። እንዴት እግዚአብሔር በእውነት ኃይለኛ በእጆቹ ያለ መሳሪያ ያደርገን ነበር። እኛ ግን we care for people more than God። ጳውሎስ ግን ምን አለ? እንግዲያውስ እኔ ሰው እግዚአብሔርን ነው ወይስ ሰውን ለማስደሰት ነው የምኖረው አለ። እኔም ምን ያለሁት የእግዚአብሔርን ቃል ለመስበክ ነው እንጂ ሰው ለማስደሰት አለ። ለዛ ነው ማንም በአባባይ ቋንቋ አየህ፣ አባባይ ቋንቋ ነው የምንወደው እኛ። አባባ ጠንከር ያለ ራሱ serious የሆነ teaching ምናምን ሲሆን ሰው ኩርፍ ነገር ይላል። አሜን ነው ስትል serious ነው የሚያይ። ለምን አባባይ ቋንቋ ለምደናላ። በዚህ ዘመን YouTube ክፈት፣ "My sister, you will make it" ይላል። Prophet ጆሲ እዛ ከሚጨቀጭቀኝ እኔ I wanna make it, man። በቃ አባባይ ቋንቋ ይኸውልህ። ይሄኛው ግን ጠፈፍ ያለ ቆንጆ ይኸው ይሄ አየህ ሰው ነው የሚያደርገው። አሜን። መጠጥ ያለ ጠፈፍ ያለ እግዚአብሔርን ምሰል። አዎ ኢየሱስ ጌታ ነው። አሜን አሜን። እግዚአብሔርን መምሰል ጥሪህ ነው። ጥሪህ ላይ compromise አታርግ። ከነብይነት ይበልጣል፣ ከሐዋርያነት ይበልጣል፣ ከፓስተርነት ይበልጣል፣ ከአስተማሪነት ይበልጣል፣ ከወንጌላዊነት ይበልጣል፣ ከዘማሪ ወይም የመድረክ አገልጋይ ከመሆን ይበልጣል። እግዚአብሔርን መምሰል ከምንም compare አይደረግም። ሃሌሉያ አሜን። በእውነት ስሙኝ፣ ከዛሬ ጀምሮ ለእግዚአብሔር ለመኖር ወስኑ። ሰው ምንም አያደርጋችሁም። ልንገራችሁ፣ እኔ አይቼዋለሁ። ወይኔ ሰው አሁን እንደዚህ ስሰብክ ምን ይለኛል እል ነበር ድሮ። አሁን ምንም ብለውኝ ምንም አልሆንኩም። እንደውም ለመለምኩ። እውነቴን ነው የምላችሁ። እውነት ስድብ ጠጣን ጠገብን፣ እንደውም ፊታችን አማረ። አንተማ ጠግበህ ጨርሰሃል። እውነቴን ነው የምላችሁ። በቃ እና ድሮ የነበረኝ ይሄ ራሱ እድገት ነው፣ በ process ነው። ሰው ምን ይለኛል? ዳዊትን ትዝ ይላችኋል። ምናል ሰው ምን ያደርገኛል? አንተ እግዚአብሔርን ለመምሰል ስትነሳ ቤተሰብ ጠላት ይሆንብሃል። እንደ ድሮ ለምን አብረህ ቡና ላይ አላማህም ይላል። አንተ ትተሃላ። እኔ እግዚአብሔርን መምሰል ነው ቸርነት፣ ደግነት ብዬ የመንፈስ ፍሬ ነው። ካሁን በኋላ እኔ በመንፈስ ፍሬ ነው የምገለጠው ብለህ ስትወስን ጓደኞች ይጠሏል። ምንድን ነው እሱ? ዮሴፍን ለምንድን ነው የጠመዱት ወንድሞቹ? ክፉ ነገራቸውን ወስዶ ለአባትየው ለያዕቆብ ይናገር፣ አይደብቅም። ይሄ ጠማማ ጉድ። ቆይ ጭራሽ ህልም አይቶ መጣ። ጭራሽ እቺ ነገር ሳይቃጠል በቅጠል ቶሎ ብለን እናኮላሸው ብለው ወደ ህልሙ ገፉት። አየህ፣ ሲጠሉ እግዚአብሔርን ለመምሰል ኢየሱስን ለመምሰል no ብለህ እውነተኛውን መንገድ ስትጀምር የሚወድህ ዓለም ኢየሱስን ሰቅላዋለች፣ አንተን ትወደኛለች ብለህ እንዳትለፋ እንዳትለፊ። ዓለም ይቀበለኛል፣ ዓለም ይወደኛል ምናምን ብላችሁ እንዳትለፉ። Already ጌታዋን የሰቀለች ዓለም ነች። ፈጣሪዋን የደፈረች፣ የሰቀለች፣ ያደማች ዓለም ነች። ይሄ ዓለም ለኢየሱስ ካልሆነ እንዴት ለኛ ይሆናል? በዛ ሁሉ ኃይል የተገለጠ እነ ለኢየሱስ ካልሆነ፣ ለሐዋርያቱ ካልሆነ ለእኛ ይሆናል ብላችሁ ትገምታላችሁ?
እግዚአብሔርን መምሰል የኛ ጥሪ ነው። አሜን ነው። ይኸውላችሁ እነዚህን ሶስት ነገሮች ልንገራችሁ። ሶስት ነገሮች ወደ እርሱ ማደግ እንዴት? እሺ፣ ወደ እግዚአብሔር ማደግ እንዴት? አሁን ያላችሁበትን መንፈሳዊ level ታውቁታላችሁ። ሁሉም ሰው ያውቀዋል። መንፈሳዊ ደረጃ፣ አሁን ጥሩ መንፈሳዊ ደረጃ ላይ ነኝ ብሎ የሚያስብ ሰው፣ ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 3 ላይ እኔ እንዳልያዝኩት እቆጥራለሁ አለ። የሚገርም እኮ ነው። አይገርም? ከቁጥር 12 ጀምሮ እናንብብ። ከቁጥር 12፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እሱ በክርስቶስ ኢየሱስ የተያዝኩበትን ደግሞ ያን እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ ገና እንዳልያዝኩት እቆጥራለሁ ይላል። Satisfy አትሁኑ ባላችሁበት መንፈሳዊ እድገት፣ ባላችሁበት level satisfy መሆን ያቆማል፣ stagnant ያደርጋል። እንዳልያዝኩት ጳውሎስ እንዳልያዝኩት እቆጥራለሁ ካለ ሶስተኛ ሰማይ የደረሰው ሰው እንዳልያዝኩት እቆጥራለሁ። ስለዚህ የኋላዬን ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥናለሁ ይላል። አያችሁ፣ የመጀመሪያ እግዚአብሔርን ለመምሰል ይኸውልህ ምንም እንዳላደግክ ቁጠረው። አድጌያለሁ፣ ዘራፍ ወንዱ ምናምን የሚል ሰው አለ። በቃ እኔ ሁሉ ነገር በቃ እንደጨረሰ የሚያስብ wrong ነው። ማናችንም እንደ ጳውሎስ እንደዚህ ካለ እኔማ አልጀመርኩትም ማለት ነው ያለብኝ። እኔ ምንም የጀመርኩት ጉዳይ የለም የኔ statement ቢሆን እኔ ገና አልጀመርኩም ማለት ነው ያለብኝ። ከዚህ በላይ ገና ማድረግ እችላለሁ፣ ጸጋው ይረዳኛል። ከዚህ በላይ ለማድረግ ፍላጎት አለኝ ማለት ነው። ይሄ አልያዝኩትም ማለት ከዚህ በላይ መንፈሳዊ dedication መጨመር አለብኝ። ቃሉን ማጥናት አለብኝ። ከዚህ በላይ መጸለይ አለብኝ። ማድረግ መክፈል ያለብኝን ዋጋ ከፍዬ ማደግ አለብኝ። ገና አልያዝኩም ምንም ነገር እያለ ነው ጳውሎሳችን። ስለዚህ እኛስ same thing፣ satisfy አትሁኑ፣ satisfy አትሁኑ። አሜን ነው። ሁለተኛው የእባብን ተንኮል መቃወም፣ የእባቡን ሐሳብ፣ የጠላትን ሐሳብ መቃወም ወይም ደግሞ ሐሳብን እንደ እግዚአብሔር ቃል ማድረግና መቃኘት። የአእምሮ ሐሳባችሁ እንደ እግዚአብሔር ቃል ማድረግና መቃኘት። ሐሳባችሁ እንደ እግዚአብሔር ሐሳብ፣ አእምሯችሁ፣ meditation ኣችሁ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል ማለት ነው። የእግዚአብሔር ሐሳብ የእግዚአብሔር ቃል ካልሆነ you will never make it። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ፣ ቢሆንም በእርግጥ ታገሱኝ። ጳውሎስ ነው የሚለው። በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። Number 3, can you read English, please? Number 3, mic. Somebody give me mic. Can you read number 3? Read English. First Corinthians, Second Corinthians 11:3. በደንብ ስሙ። እዚህ ጋር በደንብ እንድታዩልኝ፣ በተለይ በእንግሊዝኛው ላይ የሚገርም ነገር ነው የሚናገረው። እስኪ በይው።
But I fear lest somehow, as the serpent deceived Eve by his craftiness, so your minds may be corrupted from the simplicity that is in Christ.
Your mind
May be corrupted.
May be corrupted what?
From the simplicity that is in Christ.
From the simplicity that is in Christ. Christianity is simple. ከባድ የሚያስመስለው እባቡ ነው። ክርስትናው ተራራ ዳገት፣ ወይኔ ይሄ መከራ ምናምን እባቡ ነው። በራሳችሁ ጽድቅ በራሳችሁ ቅድስና እንድትመኩ የሚያደርግ እባቡ ነው። ይሄ የ Christianity ዋና foundation ነው። Christianity is simple. It's not hard. It's not hard.
እዚህ ጋር ምንድን ነው የሚለው ታዲያ? እባብ በተንኮሉ ሔዋንን እንዳሳታት ይላል። የእባቡን ሐሳብ መለየት። እቺ ሔዋን ኃጢአት የሚባል አታቅም፣ ክፉ ነገር የሚባል አታቅም። ንጹህ የሆነ atmosphere ውስጥ የምትኖርን ሴት፣ ውድቀት የሚባል ነገር አይታ የማታቅን ሴት እባቡ ማሳት ከቻለ፣ እኔና እናንተ በወደቀ ዓለም፣ ሰይጣን በሚገዛበት ዓለም እየኖርን እንዴት አድርጎ ደጋግሞ ያስተን አላችሁ? እየሰማችሁኝ ነው? ስለዚህ እግዚአብሔርን ለመምሰል ወደ እርሱ ለማደግ ምን ማድረግ አለብን? የእባቡን ተንኮል መቃወም። የእባብ ተንኮል ሀሳብ ነው፣ mind ነው። Mind ነው። Mind, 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 mind። ይቅር አትበል የሚል ሰይጣን ነው። ኢየሱስ ይቅር በል ነው የሚል። ስንት ጊዜ? 70 ጊዜ 7 እ እስከ ጥግ እስከ መጨረሻው ይቅር በል ነው። ውደድ ነው የሚል። ወንድሙን የሚጠላ ነፍሰ ገዳይ ነው። እንዴ ጌታ ሆይ እንዴት ይሄ ከባድ ነው። የእግዚአብሔር ትእዛዝ ቀላል ነው። የእግዚአብሔርን ትእዛዝ ለማድረግ በራስህ አትሞክር፣ በመንፈስ ቅዱስ ኃይል ራስን ለመንፈስ ቅዱስ available ማድረግ። ቂም፣ ጥላቻ፣ grudges እዚህ ውስጥ ካለ፣ አእምሮ ውስጥ ካለ፣ ክፉ ነገር ካለ የመንፈስን ቦታ ነው occupy የሚያደርግባችሁ። By the way መንፈስ እንዳትሞሉ ይጋርዳል፣ ይከላከላል። It's dangerous። Shake off ማድረግ አለባችሁ። Exercise ማድረግ አለባችሁ። የእባቡን ሀሳብ መቃወም። የአዳም መልክ እንዲበላሽ ያደረገው ሰይጣን ነው። አሁንም እርሱን መቃወም አስፈላጊ ነው። በምን ሰይጣን የምንቃወመው በምንድን ነው? አንደኛ በህይወት ነው። በህይወት። ሁለተኛ በሀሳብ ነው። ከዛ በንግግር ነው። ከዛ በተግባር ነው። ዲያብሎስን ተቃወሙት፣ ከእናንተ ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። እዛ ላይ ጀምስ ላይ የምታነቡት ያዕቆብ መልእክት ላይ ስለ life ነው የሚናገረው እንጂ በይ እሱ ከህይወት ጋር ነው። አሜን ነው። የዛን ጊዜ ይሰማሃል። ህይወት ምንም ሆኖ ሃሌሉያ ብትል ሃሌሉያ ብትል እሱ ምንም አይመስለው። ሰይጣን አይፈራም። ሰይጣን የሚፈራው ህይወት ነው። Christ like life ነው የሚፈራው። እንዴት ነው እግዚአብሔር ይወደኛል፣ ስለዚህ እንደፈለግኩ ልሁን። ይሄ ትምህርት ከየት ነው የመጣው? እኔ እኮ እንደዚህ እያሉ ሰዎች አሁን ይከራከራሉ። በዚህ አሁን ክርክር ያስፈልገዋል? Civics እንኳን ትምህርት እንኳን civics ጥሩ civics የተማረ ሰው አይደለ እንዲህ የማየውን ነገር አያደርግም። ዶክተር ጋር ስትሄድ ራሱ ይከለክልሃል እኮ፣ አረቄ ለሰውነት ጥሩ አይደለም። አሁን ምንም ክርክር ርዕስ መሆን የሌለበት ነገር ክርክር ርዕስ እየሆነ ነው በክርስቲያኑ community። ያሳዝናል። ቅድስናን compromise ማድረግ፣ የጽድቅ ሕይወትን compromise ማድረግ ተው እንጂ፣ ክርስትናማ ክርስትና ነው። ተው እንጂ እንዴ! አረ ጨዋ እምነት ነው ያለን። አሜን በሉ። ጮክ በሉና አሜን በሉ። አረ ድገሙና አሜን በሉ። እግዚአብሔርን መፍራት አሜን ነው። ጽድቅ፣ ቅድስና፣ ሃሌሉያ አሜን። የተሰጠን ህይወት ነው። ያንን መኖር እኮ ነው። በራሳችን የምናመጣው ነገር አይደለም፣ አይደለም። ሰይጣንን የምንቃወመው በሐሳብ፣ በንግግር፣ በህይወት፣ በተግባር፣ ከዛ በኋላ በጸሎት። እነዚህ ሐሳብ፣ ንግግር፣ ህይወት፣ ተግባር ነው። Plus add prayer። ይፈራል። ሩቅ ነው። አንተን ሰምቶ ጆሲ እዚህ ሰፈር ስላለ አልችልም ብሎ በዛ ይሄዳል። I'm telling you, that's how the devil is። ሰይጣን በተንኮሉ ቆንጆ እግዚአብሔር የፈጠረውን የእግዚአብሔር መልክ image አበላሸ በአዳምና በሔዋን። አሁንም እንደዛ የማድረግ አቅም አለው። ስለዚህ please beware, resist the devil። እንዴት? በንግግራችሁ፣ በሀሳባችሁ፣ በህይወታችሁ፣ በተግባራችሁ፣ ከዛ በጉልበት በጸሎታችሁ። አሜን ነው። አሜን ናችሁ። እንደፈለገ እየሄደ ሺሻ ቤት እየዋለ፣ ዝሙት እየሰራ፣ እንደፈለገ እየኖረ፣ እንደፈለገ እየሆነ መጥቶ church መጥቶ በኢየሱስ ስም ሰይጣን ልቀቅና ሂድ ምናምን ቢለው እንዴት ነው የሚለው? እንደዛ ሲል እኮ እግዚአብሔር ፊት እኮ appear ያደርጋል ያ ሰውዬ፣ ሰይጣኑም ሰውየው። እና ይመጣና last night አብረን ነበር፣ አሁን ደግሞ ያማኛል። እንደዛ ነው የሚለው። እውነቴን ነው የምላችሁ ጌታ ግን እንደዛ አይነት struggle ውስጥ እየሆኑ still continue ማድረግ መጸለይ ተገቢ ነው? አዎ። ግን እንደዛ እስከ መቼ ይኖራል? አይደል? At some point መቆም ያለበት ነገር ነው። አዳምን ካሳተ አሁን ካልተጠነቀቅን እግዚአብሔር እንዳንመስል ትልቅ ሚና ይጫወታል ሰይጣን። አዳምን ካሳተ፣ ፍጹም perfect እግዚአብሔርን የሚመስለውን አዳምን ማሳት ከቻለ እኛ በወደቀ ዓለም የምንኖረውን ሊያስተን ይችላል። የዚህ ዓለም ጌታ ይለዋል መጽሐፍ ቅዱስ። ይህንን ዓለም የሚገዛው እሱ ነው። ስለዚህ አይ ሰይጣን አያስተኝም ማለት አንችልም። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል፣ እናንተ በእምነት ጸንታችሁ ተቃውሙት ይላል። ጸንታችሁ፣ steadfast ሆናችሁ ጸንታችሁ በምን? በሐሳብ፣ በንግግር፣ በተግባር፣ በህይወት፣ በጸሎት፣ በ action። ሰይጣንን በ action ትቋቋማ። ሄደ ወንድምን ይቅር ስትለው ሰይጣንን መታው። እማታውቀው የሚሆን የእግዚአብሔር ልጅ ከሆነ በፍቅር ስትወደው ሰይጣንን መታው። ዘረኝነትን አልቀበልም ስትል ሰይጣንን መታው። ያው እንደዛ ነው ሰይጣን የምንቃወም። በጸሎት ብቻ ሰይጣን አይሄድም። By the way ለዛ ነው ብዙ ጴንጤ በጣም ይጸልያል፣ ብዙ ብዙ demon attack አለበት። ልክ አይደለው? እኔ ከተጠየቅኩት አንዱ ጥያቄ ምን መሰላችሁ? Prophet በጣም ጾማለሁ፣ ጸልያለሁ፣ ግን attack ኤ ጨመረ ይላሉ። በጣም ከምትጾሚና ከምትጸልይ በጣም ይቅር በይ፣ በጣም ውደጂ። ብዙ አትጸልይ፣ ብዙ አትጹሚ። You will see the change። ጌታ ኢየሱስ ምስክሬ ነው። You know what attracts God to us is not our activity, but it's our submission to his word. እግዚአብሔርን ወደኛ የሚስበው የኛ activity ሳይሆን ለእግዚአብሔር ቃል ያለ የምትወዱኝ ከሆነ ቃሎቼን ጠብቁ። If you love me, obey my word ነው ያለው ኢየሱስ። አሜን። እግዚአብሔርን የምንመስልበት the only way የእግዚአብሔርን ቃል መታዘዝ ነው። በቃ ብቸኛ እግዚአብሔርን መምሰያ መንገድ ቃሉን መታዘዝ ነው። ውይ እኔ እኮ አሜሪካ ስለሆንኩ ነው፣ ያው ጌታ ሆይ ታውቃለህ፣ አገሩ በጣም ያጨናንቃል፣ system ኡ ምናምን። Excuse አይደለም። ልጄ ሆይ ነው የሚል እሱ ደግሞ ጾመ ጸልየ አስተንብየህ የመጣህ ልጄ ሆይ ልመልስህን? በሌሊት በህልም መጥቶ ልጄ ሆይ እንደ ያዕቆብ ድሮ ወደ ተናገርኩ ሰፈር ወደ ቀበና ተመለስ። ተነስተ ነው የምገስጸው። አረ በስንት ጾም ጸሎት እዚህ መተን ጌታ ሆይ እኮ system ኡ እኮ ነው። ስንቶቻችንን እዛ ከሄድኩ በኋላ አባ አገለግልሃለሁ ሰቅሰቅ እያል አልጠፋም ከቤት እንዲህ ቤት ስጠኝ። እሺ ቤት ሰጠ። Bible study ነው የማደርገው ቤቴ ያንተ ነው ጌታ ሰጠ። ቤት የታለ? ጫማ ሰው ሲያደርግ እንደዚህ ነው። ጫማ ሲገባ እውነት እኔ እኮ በጣም እኮ ነው የሚገርማችሁ። ስንት DV ወጣ ቀን church እንደዚህ ብለን ሄደን church ምስክርነት አለኝ። ፓስተርዬ ባርከኝ እዛ ሄጄ፣ አዎ እዛ የምትሄጅበት ሀገር church ያለበት አካባቢ ዲሲ ጥሩ ነው አሉ፣ ብዙ church አለ አሉ። ከዛ information church አለ እዛ እንደ ጥሩ church፣ አዎ። ከዛ ኦንላይን እስቲ church ነው የሚሄደው አባ ኤርፖርቱን አለፍክ፣ እዚህ አለፍክ፣ መጣ። ከዛስ ብቻ ከወር በኋላ በቃ የለም መንጃ ፍቃድ ያወጣ ቀን ጌታ ስንቱን መኪና እየሰጠ ልጆቹን እኮ በቃ አየ። አሁን እግዚአብሔር ሆይ system ኡ ካልክ ያው ጌታ ከዛ የላከህ ልክ እንደ ያዕቆብ ያኔ በህልም ያየኸኝ ቤቴል ተመለስ አለው። ድንጋይ ተንተጠጣ፣ ድንጋይ ተንተራስክበት ወደ ድሮ ወደ ዩኒሴፍ ፍራሽ ወደዛ ከመመለስ ጌታ ያድነን። አሜን። ሶስተኛው ነጥብ ራስህን አስለምድ ከጢሞቴዎስ ላይ ነው የምናየው። እግዚአብሔርን መምሰል ራስህን አስለምድ ይላል። እስኪ ራሴን አስለምዳለሁ በሉ። ይኸውላችሁ by the way በነገራችን ላይ ሰው የተጠራው አሁን ለምናገረው ጉዳይ ነው።
ሌላ ለምን ለነብይነት እኔ አሁን ነቢይ ከምትሆን እንደዚህ ቃል ከምትሆን ብትሉኝ ጌታ ኢየሱስ ምስክሬ ነው። ይሄም mic ዛሬ አስቀምጬ እንደዚህ ልሁን፣ ግን ይሄ ራሱ ይሄንን ካላደረግኩኝ ይሄንን መሆን አልችልም። ግዴታዬ ስለሆነ ነው፣ ጥሪዬ ስለሆነ ነው። ሰው የተጠራው ዳግመኛ የተወለድነው እግዚአብሔርን ለመምሰል ነው። ሶስተኛው ነጥብ ራስን አስለምድ፣ next week የምናየው ነው። Exercise godliness ይላል። See, exercise በሉ። እንደውም ሰውነትን ለጥቂት ጊዜ ለጤና ማስለመድ ይጠቅማል፣ ግን እግዚአብሔርን ለመምሰል ግን ይላል። ለዚህም ለሚመጣው አሜን ነው። ስለዚህ exercise godliness ማለት ምን መሰላችሁ? Accountability ማለት ነው። Responsibility ማለት ነው። You have to take charge ማለት ነው። አሜን። ልጆቻችን አሁን አይታችኋቸው ትንንሾች ልጆቻችን ስፓይደርማን ለመምሰል ነው የሚነው አይደል? ከዛ ሱፐርማን አይደል? ፊልም ላይ ያለ character። እኔ አሁን የመጀመሪያ ልጄ ሁል ጊዜ "Daddy፣ አቤት፣ የእንትን ላክልኝ" ይላል። የስፓይደርማን እንደዚህ እንደዚህ ለብሶ ስፓይደርማን እንደዚህ መሆን ነው የሚፈልገው። ዓለም ስትቀርጽ አየህ፣ ጎበዝ ናቸው ቀረጻ። ሱፐርማን፣ ከዛ ደግሞ ይሄ ምንድነው ዳይኖሶር ምናምን ይወዳሉ ፊልም ላይ ስለሚያውቁ። ማን መምሰል ይወዳል? ያንን በመስቀል ላይ የተሰቃየውን ጀግና ሰውዬ፣ እንደዛ ስቂት ያለው እንደዚህ ያለው እዛ እንደዚህ ስቂት ያለውን ሰውዬ ማን መምሰል ይወዳል? እሱን ምሰል እኮ ነው እያለ ያለ። እሱማ ለእኛ ማንፈልግ፣ እኛ እኮ ክብሯን ነው የምንፈልገው። ጴጥሮስ በጥላው ፈወሰ ብቻ ነው የምንፈልገው። የጴጥሮስን ስቃይ አንፈልግም አይደል? የጳውሎስ ማረቡ ሻግራዲያስ ቤት ማረብ ገዝቼ Jesus mighty name ሄደ። አንድ ልጅ እንደዛ ብሎ የሆነ ጊዜ ልጆች ሳስተምር እኔ መጀመሪያ እንደጀመርኩ ሰሞን ጉድ እኮ ነው። እና ልጆች እያስተማርኩ ወጣቶች እንደዚህ disciple እንዲሆኑ ብዙ ወጣቶች ነበሩ። እና አንዱ ልጅ ኢትዮጵያ ሄዶ መጣ ወላጆቹ ጋር። ከዛ ኢትዮጵያ ሄዶ እዛ እንግዲህ መዓት ነቢይ ጋር ወስደውታል ወላጆቹ፣ ዘመዶቹ። አንዴ ዛሬ እዚህ church፣ ነገ እዛ church፣ መዓት ነቢይ ጋር ያልሄደበት የለም ኢትዮጵያ። እና አንድ ቦታ ምን አሉት? አንዱ ነቢይ ምን አለው? አንተ ልብስህ ሁሉ አለው ሰው ነው የሚፈውሰው አለው። ይሄ ልጅ ደግሞ አሜሪካዊ ነው፣ እዚህ ነው ተወልዶ ያደገው። So what did he say? ተርጓሚው yeah, your clothes miracle, miracle. ይሄ እውነተኛ ታሪክ ነው የምነግራችሁ። ከዛስ ልብስ ይፈውሳል። ከዛ መጨረሻ ላይ ደግሞ እዛ family ው ስላለ እንግሊዝኛ በደንብ የሚችሉ ምንድን ነው ያለኝ ይሄ ሰውዬ አለ። ልብስህ ይፈውሳል እንደ ጳውሎስ። So any clothes እኔ ምነካው ምናምን clothes፣ በቃ clothes ላይ አንተ ጸለይክ ማለት አለው ነብዩ። እንደዚህ ጨርቁን ከሩቅ አይተህ አንተ ጨርቅ ፈውስ አልከው ማለት ይፈውሳል አለው። ይሄ ልጅ ይህንን ይዞ መጣ። እዚህ መጥቶ የሆነ እኔ ጋር መጡ፣ ተገናኘን ምናምን። So prophet አለኝ። Yeah, so I went to እንደዚህ ኢትዮጵያ ሄጄ ነብይ እንደዚህ ብሎኛል፣ እኔ ጨርቄ ይፈውሳል አለ። አዎ ይፈውሳል ልጄ ሆይ፣ መጀመሪያ አንተን እግዚአብሔር ይፈውስ እንጂ ከዛ በደንብ ይፈውሳል። ምን አስቸኮለ? ወይኔ ብዬ እኔ ቆይ እንደዛ ማለት እኮ ብዬ ገና ከደህንነት ከዜሮ ስነሳ no እኔ ጨርቄ ይፈውሳል ተብያለሁ፣ ይፈውሳል ተብያለሁ። አያችሁ፣ ለምን መሰላችሁ እንደዚህ ምነግራችሁ እንዴት chaos እንደሚፈጥር። አሁን ትልቅ church ውስጥ ሄደው ነው እንደዚህ የተባሉት እነዚህ ልጆች። አየ፣ ጢሞቴዎስን ጳውሎስ ሲወስደው አንተ ታላቅ ሰው ምናምን አላለው። እምነቱን አየ፣ የእናቱን የአያቱን። ከዛ በኋላ እኔ ላሳድግህ መንፈሳዊ ልጄውን ብሎ ወሰደው፣ ገረዘው። ከዛ በኋላ በቃ አስተማረው። ከተማረ በኋላ ጢሞቴዎስ ጢሞቴዎስ ሆነ። ዋጋ ክፍል። አንተ ግን አለው ሲጽፍለት አንተ ግን መከራዬን ምሰል አለው።
ጢሞቴዎስ የጳውሎስን መከራ ለመምሰል ready mentality ነው። Mentally readiness አለ። Mentally ያልተሰራበት ክርስቲያን spiritually manifest ማድረግ አይችልም። ትልቁ ስራ እዚህ mentally አለ። ለምን? መንፈሳዊ ዓለም ለሁላችንም የተሰጠ access ነው። የጸጋ መንፈስ ቅዱስ ምህረት ለሁላችንም ነው። ግን mentally mature ካልሆነ አንድ ሰው damage ኡ ይበዛል፣ ሲያገለግልም ማለት ነው። አሜን ነው። እና እኛ የምንፈልገው እስጢፋኖስ እስጢፋኖስ ያለፈበት መንገድ ግን አለ። አንድ አልተሳሳተም። እስጢፋኖስ ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ ሲናገር መጽሐፍ ቅዱስ ሳይገልጥ አንብቡት። ቅዳሜ እናየዋለን። ስለሱ ነው የምንማረው። አንድ አልሳተም። አንድ full of God's word ነው። አንድ ውልፊት አላለም። አንድ እንዴት ነው እሱ ፊቱ እንደ መልአክ የማይቀየረው? እንዴት ነው ታዲያ ታላቅ ተአምራት በሱ የማይሆነው? የ submission ኑ ልክ አይታችኋል። ያ ሁሉ እውቀት ውስጡ እያለ እነ ጴጥሮስ እነ ዮሐንስ እጅ ሳይጭኑበት አንድ ነገር አልሰራም። የሚያደርገው መስተንግዶን ብቻ ነው። አያችሁ፣ እነዚህ ሰዎች እዚህ ውስጥ ያሉ ሰዎች seasoned ናቸው። They are seasoned፣ የተቀመሙ ናቸው። እግዚአብሔርን በመምሰል የሚያድግ አማኝ የተቀመመ ሆኖ ለጌታው የማያሳፍር ይላል መጽሐፍ። የሚገርም እኮ፣ ለጌታው የማያሳፍር ለሰው የሚጠቅም ይሆናል። ጢሞቴዎስ እንደዛ ብሎ ነው ጳውሎስ የመከረው ጢሞቴዎስን። ቅዱሳን ይኸውላችሁ እግዚአብሔርን መምሰል የቤት ስራችን ነው። በየቀኑ የምንለምደው የምናደርገው ነገር ነው።